ልጆቹን የት አደረስካቸው?
በቀጣይ ወደ ተግባር ለመለወጥ ጥረት አደርጋለሁ። በዚህም መሰረት ይህ የገብስ ዘር ውጤታማነቱ በመረጋገጡ ከፍተኛ ደስታ ተሰምቶኛል።
እስክንድር ስማኝ፣
ተረሳተ።
እስክንድር እንዴ!
ኢንስፔክተር ሙቷል። ይሄ እንዴት ሊሆን ቻለ?
ሳጅን እንዴት? እህቱ ሳጅን፣ እህቱ። ሳጅን፣ ይህንን case አንተ ያዘው።
ታዛዥ ነኝ ኢንስፔክተር።
በአስቸኳይ አስከሬን ምርመራ ይደረግ። ልጅቷ ከየትም ከየትም ተፈልጋ እንዳትያዝ እሺ?
ታዛዥ ነኝ ኢንስፔክተር።
አዎ፣ አዲስ አበባ ገብተናል። አንድ ሆቴል ያረፍነው። ሁሉንም ነገር እንጠቀማለን። አለች። ለመረጃ የሚጠቅማትን ነገር search እያደረገች ነው። እሺ፣ መልካም።
ምን እያለ ነው?
መጀመሪያ መግባታችንን ማረጋገጥ ነው።
ሁለተኛስ?
ሁለተኛ መረጃውን ቶሎ ቶሎ በፍጥነት አቀብሉኛል።
እናንኪዮን እዚህ ወዳጅ ዘመድ የሚኖራቸው ይመስልሃል?
እሱን እንዴት ላቅ እችላለሁ?
ፍቅረኛ ስለሆነች። ኦ፣ ይቅርታ ለዚህ አባባሌ። ፍቅረኛ ስለነበረች መረጃ በጥቂቱም ቢሆን ይኖራል ብዬ ስላሰብኩኝ ነው። ለማንኛውም ሊያርፉ የሚችሉት ትልቅ ሆቴል ወይም guest house ሊሆን ይችላል ብዬ አስባለሁ።
እሱ ማንም ሊገምተው የሚችለው አንድ ተራ መላምት ነው።
አስጨርሰኝ። ትልልቅ ሆቴሎችን ወይም guest house ኦችን ማሰስ ይኖርብናል።
በጣም።
ሁሉም ነገር ከቀላል ወደ ከባድ እያደገ ነው የሚሄደው። አባሎቻችን ተሰማርተዋል።
አዎ፣ አንደኛው እየመጣ ነው።
ጥሩ ዜና ይዘሽ እንደደወልሽ እርግጠኛ ነኝ።
እስካሁን መቼ አሳፍሬው ታውቃለሁ ጌታዬ?
አስሙ ተሻለው?
ለጊዜው እስካሁን ወደ ቤተሰቦቹ ያቀናል።
ልጄን አታለልሻት አይደል? ወሮ በላ።
እውነትም ልጇ አዛኝ ነች። የሚያለቅስ ሰው አትወድም።
በውለታ ከፋይ አድርገኝ። ባሮክ፣ ሁኔታዎች ሁሉ ያስፈሩኛል። ከእሳት ጋር ጨዋታው ዙሩ ከሯል።
እሳቱ ማን ነው?
በስጋት ታጥረናል እያልኩ ነው። እያደር አቅማችን በእሳት እየተፈተነ ነው።
እንደ ወርቅ ነጥሮ ተፈልቅቆ ሊወጣ ይሆናል አቶ ደጀኔ።
አትቀልድ ባሮክ።
እውነቴን እኮ ነው አቶ ደጀኔ። ምንጊዜም በችግር ውስጥ ተፈትኖ የሚወጣ ሰውም ሆነ ጊዜ ወድቆ አይወድቅም።
እሱ አፈ ታሪክ ነው። እውነታው ግን በጀንበሮች ሚሊዮን ዶላሮች እያጣን ነው። ከገቢያችን ይልቅ ወጫችን ሊያሳብደን ደርሷል። ለነገሩ እናንተ ምናችሁ ተነካ?
ማለት?
ሁሉም ተነስቶ እኔን ነው ገንዘብ የሚጠይቀው። ወይ የስራ አቅጣጫችንን ካልቀየርን ልክ እንደኔ ሁሉንም እንደኔ እንደሚለው 50 ቦታ ረግጠን 50 ካላገኘን አወዳደቃችን ከባድ ነው።
ስለዚህ
በጊዜ ሰብሰብ ብለን ትኩረታችንን አንድ ነገር ላይ ብቻ አድርገን ብንሰራ ብዙ እናተርፋለን። እድሜ ተሻጋሪ የሆነ ስራ ሰርተን ለልጆቻችንም ሕያው ሆነን እናልፋለን።
ወደ ትክክለኛ ወደ ህጋዊ መስመር እንግባ እያሉኝ ነው።
ይሄ ሁሉም ልብ ውስጥ ያለ ነው። ቀስ ብሎ እንደሚሆን ይሆናል። አሁን ግን ትኩረታችሁ እዛች ሴትዮ ላይ አድርገን ቲሞቿን ተከታትለን ያካበቱትን ገንዘብ ወደ ካዝናችን መገልበጥ አለብን።
ቲናም ማለት ሆኖ?
አዎ፣ እሷ የገንዘብ ምንጭ ናት።
እሷ ተራ ባሪያ ናት። ከጀርባዋ ግን ቦቸራ የሚባል ባለ ትልቅ መዳፍ ጌታ አላት። ከእሱ ጋር ለመግጠም ደግሞ ብዙ አቅም ይጠይቀናል።
አትፍራ ባሮክ፣ እኔ ደጀኔ ነኝ። ባሮክ ባሮክ ነው። ትንሽ ስጋት የሚገባኝ የወንዴ ጉዳይ ነው።
ምን ነው እምነት አጠፉ እንዴ?
እምነቴን ለማን ሰጥቼ ማንን ልጠርጥር? እሱም በዚህ አይነት ሁኔታ አልጠረጥረውም። ወንዴ እኮ ወዳጄ ነው፣ ወንድሜ ነው፣ ህይወቴ ነው። እቺ ምድር እሱን የመሰለ ሰው እኮ ፈጥራ አታውቅም። ወንዴ ባለውለታ ነው። እዛ ፖሊስ ጣቢያ ሰነድ አጥፍቶ ባያስፈታህ ኖሮ ዛሬ ወህኒ ትበሰብስ ነበር።
እሱ ይሻለኝ ነበር።
ምን አልክ?
አይ ወዲህ ነው።
እንዲህ ያሳቀ ነገር ምንድን ነው?
የተናገሩት እውነት ነዋ።
እውነት ያስቃል?
እንዴታ! ይቺ ዓለም አቶ ወንዴን ብቻ ወልዳ ማህፀኗ ሲዘጋ አያስቅም ይላሉ።
የምታውቀው አዲስ ነገር አለ እንዴ?
ስለምን?
የወንዴን ታማኝነት የጠራጠርከው ትመስላለህ።
እሺ እባክህ፣ ለማን ነው የምትሰራው? ግብረ አበሮችስ እነማን ናቸው? ገንዘቡን የት ነው የምታዘዋውረው?
የምን ገንዘብ?
ስማ፣ በስብሰህ ትቀራለህ እንጂ ማንም ሰው አያድንም።
እኔ ስለምትይው ነገር ምንም ነገር ማውቀው ነገር የለም።
ሽፈራው ፍስሐ፣ ዩሮ ከአውሮፓ፣ ዶላር ከአሜሪካ ኢትዮጵያ ውስጥ እያዘዋወርክ ለሽፋን እንዲሆንልህ ደግሞ ጎን ለጎን ግመሎችንና ፍየሎችን ትነግዳለህ። ልክ ነኝ?
አይደለሽም። በፍጹም ስለምትይው ነገር ራሱ ማውቀው ነገር የለም። አንድ ነገር ልንገርሽ፣ እኔ ለራሴ በረሃ ለበረሃ የምዞር፣ ከብት እየነገርኩ የምተዳደር ሰው ነኝ። ለራሴ እንኳን ምንም ነገር የሌለኝ ሰው ነኝ።
አትለኝም። እሺ እባክህ፣ ቦሌ ላይ ያለው በስምህ የተመዘገበው አፓርትመንት ሆቴል የማን ነው? አዋሽ 7 ላይ ያለውስ fruit ቤቱ የማን ይሆን? የሚስት አጎት ነው? ጅጅጋ ላይ ያለውስ ባለ 4 ፎቅ ሆቴል የማን ነው? በዚህ እድሜ ከየት አመጣኸው? ምንስ ሰርተህ አገኘኸው?
ይኸውልሽ ስላለው
እሱ ለራስህ አቆየው። እሺ?
ልባችንን ለፊታችን ገልጠን ብንሰጥህ አንተ ግን ከጀርባ ልታርደን ተዘጋጀ። አንተ ማን ነህ? ክፉ ሰው።
አቶ ወንዴ ምንድን ነው የሚሉኝ? ይሄ ነገር በእውነት ህልም ነው ወይስ April the fool ነው ዛሬ?
ይሄ የምታየው ምስል የማን ነው?
ማን ነው? አላወኩትም።
ሳሚ ነው አይደለም እንዴ?
ምን?
አንተ ግን ሳሚን ገደልኩት ብለህን አምነንህ ነበር።
ታዲያ ምን ተፈጠረ? ነው ወይስ አፈሩን አራግፎ ተነሳ?
ቆይ ቆይ ወንዴ፣ ይሄ ሳሚ ነው፣ ሞቷል። የተጻፈውም ጽሑፍ ስለመሞቱ ነው። ታዲያ ምንድነው ችግሩ?
ወዳጄ፣ ፎቶግራፉ የተለቀቀበትን ቀን አይተዋል? ከ3 ቀን በፊት ነው።
ምን?
ወዳጄ ግን ሳሚን ገደልኩት ብሎ የነገረን ከወር በፊት ነው።
ቢሆንስ አንድ ሰው ከወር በፊት የተነሳውን ፎቶግራፍ ከ3 ቀን በፊት ሊለቀው ይችላል። እርስዎ ግን ሊወነጅሉኝ የፈለጉበት ምክንያት ምንድን ነው?
ወዳጄ፣ ይሄ ፎቶግራፍ የሳሚ ሳይሆን የወንድሙ የኢዮብ ነው።
ኢዮብ ማን ነው?
ወንዴ ምን አስበህ ነው?
ከ3 ቀን በፊት የሞተው ሳሚ ሳይሆን ወንድሙ ኢዮብ ነው።
ምን?
ታዲያ ይሄ ፎቶግራፍ የኢዮብ ከሆነ ሳሚ በሕይወት መኖሩን አያመላክትም ትላለህ?
መልስ ስጠና ባሮክ ተናገር።
እኔ የተሰጠኝን ተልዕኮ በብቃት ተወጥቻለሁ። ሳሚ በህይወት አለ የሚለኝ ሰው ካለ በህይወት ስለመኖሩ የሚያሳይ መረጃና ማስረጃ ማቅረብ ይችላል።
ወንዴ ምን ትላለህ?
ይኸውልህ ምን መሰለህ፣
ሳሚ የተቀበረበትን ቦታ እኔ አውቀዋለሁ። ስፍራውን ማሳየት እችላለሁ። አቶ ወንዴ ከከንቱ ጥርጣሬ ውጭ እውነት የላቸውም።
አትስደበኝ።
አልሰደብኩትም። ለምን ይጠሉኛል? ሰው ሰውን ሲጠላ በእርሱ አየሁኝ። ስልጣኑን ተጋፋው፣ ድርሻውን ወሰድኩኝ። ምን አጠፋው?
ባሮክ፣ ባሮክ፣
ከዚህ በኋላ የሳሚ መሞት አጣርታችሁ እውነታውን ስትይዙ ብቻ ለፍርድ ጥሩኝ። ከዛ ውጭ ግን አይናችሁን አላይም።
እሺ፣ ምን ልርዳችሁ?
ለረጅም ጊዜ ውጭ ነው የኖርነው እና በቅርቡ ነው ወደ አዲስ አበባ የመጣነው። ትላንት ማታ በቴሌቪዥን አንድ ዜና አይተን ነበር።
እና ዜናው ላይ ቅሬታ አላችሁ?
አይ በጭራሽ። ዜናው ላይ የነበሩን ሰው እናውቃቸዋለን እና አድራሻቸውን ፈልገን ነበር።
ቤተሰብ ነን እና የት ማግኘት እንዳለብን ግራ ስለገባን ነው ወደዚህ የመጣነው።
ዜናው ምን ነበር?
Like በ genetic engineering crop cultivation እንደዛ ነገር ነው።
Hello፣ ዜና ክፍል ታገናኝ። እኔ ምልሽ ኤልሳ፣ ትላንትና በገብስ ላይ ምርምር ያደረጉትን ተመራማሪ ዜና ማን ነበር የሰራው? ኤልያስ ነው? የለም? እሺ፣ አመሰግናለሁ። ልጁ ለስራ field ወጥቷል። ስራው የፕሮጀክት ስለሆነ ግን ስልካቸው ይኖረዋል ብዬ አስባለሁ። ስልካችሁን ስጡኝና ሲመጣ ይደወልላቸው። እሺ።
አቤት።
ለማንኛውም ንብረቱ እሳት ሲበላው የተነሳ ፎቶ አለ። እሱን ልኬልዎታለሁ።
አንተ የውሻ ልጅ እገልሃለሁ።
ደስ ይለኛል።
ምንድን ነው?
መድኃኒቱን አቃጠል ነው ነው የሚሉት።
አይደረግም። ያቺ ሰይጣን የእሷ ቅጥረኛ መሆን አለበት። ሄሎ፣ ይኸውልህ እንደራደር። ይሄ ንብረት አንተ እንደምታስበው አይደለም፣ ለሀገር የሚጠቅም ነው። እዚህ ብዙ ህመምተኞች በጉጉት የሚጠብቁት መድኃኒት ነው።
እሱን ይርሱት። ነግሬዎታለሁ። ገንዘብ ያስፈልገናል። የንብረቱን ነገር እንደ ሞተ ይቁጠሩት። ስምዎን ይጠብቁ። ለክብሮ ግን ይከፍላሉ።
ንብረቴስ? ብር እኮ ነው ያወጣሁበት።
ብር? ጊዜው ሊያልፍ አንድ ሐሙስ የቀረውን መድኃኒት በ discount የገዙበትን ነው።
በ discount እንዴት? ማ
ንብረቱ ምን እንደሆነ ደግሞ እኛም እርሶም እናውቀዋለን። ይሄ ደግሞ ልጆ ጋር ደረሰ ማለት ምን እንደሚደርስቦት ያውቁታል። መቼም እዚያ የደረሱት ማገናዘብ ስለቻሉ መሰለኝ። ለገንዘቡ 30 ደቂቃ ብቻ ሰጥተኖታል።
በቃ በዚህ በጊዜ ዑደት ህይወቴ ተጠለፈች ማለት ነው። ለማንም ለምንም እማረባ መናኝ ሆኜ ቀረሁ ማለት ነው። ወይኔ ቶማስ፣ ወይኔ።
ምን አዲስ ነገር አለ?
አዲስ ነገርማ ጊዜው ይበራል፣ ይተናል፣ ይፈጥናል፣ ይፈጥናል።
እንያዘው፣ ጊዜውን እንያዘው።
Please ከቻልሽ ያዢው፣ እንያዘው።
የጊዜው መሄድ የሚፈጥረውን መጥፎ ስሜት ለመቆጣጠር አንኪዮንን ማግኘት ነው አማራጩ።
እንዴት?
እሱ የኔም ጥያቄ ነው።
ይኸውልሽ መልስ እንጂ ጥያቄን በጥያቄ እንድትመልስኝ አልፈልግም።
ቶማስ፣ የ3 ወር toxic agent የተወጋኸው አንተ ብቻ ነህ።
ለዚህ ነዋ ሙሉ ኃላፊነቱን ለእኔ ሰጠሽ ለጥ ብለሽ የምትውዪው።
እያገዝኩህ እንደሆነ እንዴት ነው የማይሰማህ? ውጤታማ ለመሆን ስራን በጊዜ መስራት ብቻ ነው። የታለች ፍቅረኛ? ፈልጋታ፣ ተነስ ፈልጋት።
እና እየሰራ አይደለም እያልሽኝ ነው?
ለክርክር አይደለም የመጣ ነው።
አዎ፣ ህገ ወጡ መድኃኒት ከነ መኪናው ያቃጠለውን ግለሰብ ወይም ቡድን ማንነቱን ማወቅ ይኖርብናል። ምክንያቱም ይሄ ህዋስ መረቡን በመላ ሀገሪቱ የዘረጋ ይመስለኛል። እናም ደግሞ ድብቅ እጆች፣ ሚስጥራዊ እጆች ያሉትም ይመስለኛል። አዎ፣ እስከዛ ድረስ እናንተ እንቅስቃሴያችሁ በሙሉ በሚስጥር ነው። ምክንያቱም ይሄ ህዋስ ከተራራው ጫፍ ላይ ሊወስደን እንደሚችል እርግጠኛ ነኝ። አዎ፣ ጥንቃቄ ይወሰድበት። ጨርሻለሁ። እሺ፣ ሳጅን።
ስራችን ወደፊት ሊያቃና የሚችል አንዳች ፍንጭ ልትሰጠን የምትችል ሴት መጥታለች።
እንዴ በሚገባ thank you ሳጅን። አስገባት አስገባት። ጤና ይስጥልኝ። ኢንስፔክተር ችላ እባላለሁ።
ሄርሜላ።
እባክሽ ተቀመጪ። እሺ፣ ወይዘሪት ይበል ወይስ ወይዘሮ?
ወይዘሪት።
ወይዘሪት ሄርሜላ፣ ስለመጣሽበት ጉዳይ ሳጅን የተወሰኑ ነገር ነግሮኛል። እስኪ ካንቺ እንስማው።
ጥሩ ቴክኒክ ነው የተጠቀምሽው። ነገር ግን ሽፈራው ዝም አይልም። የወረወርሽው ድንጋይ ራስሽን ነው ተመልሶ የሚመታሽ። ስለዚህ መላ በይው።
ምን እንዲሆን ነው የሚፈልጉት? እንዲገደል ወይስ እስር ቤት እንዲበሰብስ?
አስወግጂው።
ታዛዥ ነኝ፣ ግን ትንሽ ጊዜ ያስፈልገኛል። ባለፈው እስክንድር እዛው እስር ቤት ተገደለ። አሁን ደግሞ በልዩ ክትትል ውስጥ ናቸው። ስለዚህ ውስጥ ሰው እንዳለ ከታወቀ ደግሞ
እሱ ግድ ነው። ጥንቃቄ ያስፈልጋል። በቹና እጅ ከገባ ሚስጥር ያወጣል። ከዛ በፊት ነው እንዲሆን የምፈልገው።
ሞክራለሁ።
ታደርጊዋለሽ። ወታደር እሞክራለሁ አይልም፣ አደርገዋለሁ፣ ፈጽመዋለሁ ነው የሚለው። ገባሽ?
ነፍሱን ይማረውና ከኢዮብ ጋር አብሮ አደግነን። የቅርበታችን ምክንያት ደግሞ አጎቴ ኢዮብን ክርስትና ስላነሳው ነው።
አብሮ አደግነታችሁ እንዴት ነው? ማለቴ ሁለታችሁም አንቺ አጎት ቤት ነው ያደጋችሁት?
አይ አይደለም፣ ኢዮብ ያደገው አጎቴ ቤት ነው። እኔ ግን አባቴን በሕይወት ካጣሁት በኋላ ካለፉት 2 ዓመታት ጀምሮ ነው አጎቴ ቤት መኖር የጀመርኩት። አባቴ በሕይወት እያለም አጎቴን በጣም እወደው ስለነበር በቤቱ እየሄድኩኝ ከኢዮብ ጋር እጫወት ነበር። ወይኔ ወንድሜ፣ እሱም እኛ ጋር እየመጣ ይጫወት ነበር።
ወይዘሪት ሄርሜላ ይቅርታ፣ ከኢዮብ አሟሟት ጋር የተገናኘ ነገር ልትነግሪን መሰለኝ አመጣጥሽ አይደል?
አዎ፣ ከሳሚ ሞት ልጀምር።
ሳሚ
የኢዮብን መገደል ለፖሊስ አመልክቶ ሲከታተል የነበረው ወንድሙ ነው።
Okay፣ አስታወስኩት። እሱ ልጅ እዚህ መጥቶ ቃሉን ከሰጠ በኋላ በተደጋጋሚ ልናገኘው ሞክረን ልናገኘው አልቻልንም።
አዎ፣ ሬሳውን እንኳን አግኝተን መቅበር አልቻልንም። ይገርምሻል፣ ሞቱን እንኳን በፌስቡክ ነው ያየነው።
ትክክል። በከተማ ውስጥ ባለ 4 እና ባለ 5 ኮከብ ሆቴል መኖሩን check አድርጉልኝ። ምክንያቱም የሚመጡት እንግዶች ማረፊያቸው እዛ ስለሆነ።
No፣ ለምን መሰለ፣ ከ website ላይ የመኪና አከራዮችን አድራሻ በቀላሉ ማግኘት ትችላላችሁ።
የምልህ ገብቶሃል? ግን ጥያቄያችሁን ሚስጥራዊ አድርጉት። አለበለዚያ ሁላችንም ጠልፎ ይጥላል።
ከዛ አድራሻዎችን በቅድሚያ መሰብሰብ ያስፈልጋል። ገብቶሃል አይደል?
ስለዚህ ስራችንን መጀመር እንችላለን። መልካም። Okay። ሰላም ዋሉ። Bye።
በጣም ጥሩ። መረጃ በየሰዓቱ ታደርሱናላችሁ። መልካም bye።
እግዚአብሔር የፈቀደው ነው የሚሆነው።
ተስፋ አደርጋለሁ ማሚ።
እንዴ እነዛ ልጆች ምንድን ነው ወደዚህ የሚያዩት?
እንደውም ከፈለክ ማለት ነው terrace ኡን double እናደርገውና ጥግ ላይ በቃ የካፌ እዚህ ጋር ደግሞ ፊት ለፊት ማለት ነው።
እኔ እኮ እነዛን ሰዎች አላምናቸውም። እዚህ ድረስ ሰው ልኮብን እንዳይሆን።
ደግሞ ጣቱን እየጠቆሙብን
እንጃ እኔ አላማረኝም ማሚዬ። ነይ ነይ ነይ።
አምነናል ባሮክ። ሶስታችንን ያቆራኘን እምነት ነው። ሁላችንም ዓላማ አለን ካልን ወደምናስብበት የሚያደርሰን መንገድ በሀቅ መተማመናችን ነው።
ላለፈው ይቅርታ ባሮክ። መጠራጠራችን መወቃቀሳችን ለበጎ ነውና በግልጽነት እንደተሞላ አንድ ቤተሰብ አድርገህ ቁጠረው። እኔ እንደዛ ነው የማስበው። ልጅ ሲያጠፋ አባት ይቆነጥጣል አይደል?
ይሁን ብያለሁ።
አሁን የምትፈልገውን ገንዘብ መውሰድ ትችላለህ።
በዚያውም ካሳ ይሆናል።
አይ ለጊዜው አያስፈልገኝም። አመሰግናለሁ።
Okay፣ እንግዲያ ወደ ስራ እንግባ። አንድ ባለ ሀብት አለ፣ አለማየሁ ይባላል።
አድራሻው ይታወቃል?
እኔ እሰጣችኋለሁ። መቼም ከቢዝነሳችን ተቋደስ ስትሉት አይኑን የሚያሽበት ምንም ምክንያት አይኖረውም።
ስለምንሰራው ቢዝነስ የሚያውቀው ነገር አለ?
እናንተም ትሰራላችሁ።
እኛ እነግረዋለን፣ ችግር የለም።
Hello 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 hello።